ሰላም ጤና ይስጥልኝ። ውድና የተከበራችሁ የእህታችሁ ኢሰራ ባለ ወይም የዘለቃስ ቻናል ተከታታዮች በሙሉ በልዑል እግዚአብሔር ፍጹም ሰላም እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሁሉ ሰላም፣ ሁሉ አማን ነው። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በጣም ሰላም ነኝ። ዛሬ ትንሽ ቁርስን እያዘጋጀው ነውና በጣም የምወደው ምግብ ነው። እናንተም እንደዚሁ አድርጋችሁ ብትጠቀሙ ትወዱታላችሁ ብዬ አስባለሁ። ምክንያቱም ከምንም ከኬሚካል ከ spicy ከሁሉም ነፃ የሆነ fresh ፓስታ አሰራር ነው ይዤላችሁ የቀረብኩት። በእርግጥ ሙሉ አይደለም፣ ሙሉ ከመጀመሪያው አይደለም ይዤ የመጣሁት፣ ይሄ እየተዘጋጀ ያለ ነው ማለት ነው። እቺን ብቻም አይደለችም፣ እቺ ትንሽዬ ናት። ብዙ ነው የነበረው፣ እዚህ ጋር ነበረ፣ እዚህ ጋር ሞልቶ ነበረ ማለት ነው። እዚህ ዙሪያ ሞልቶ ነበረ፣ ግን እየተጠቀመን አልቆ ትንሽዬ የቀረች አሁን ሊሰራ ነኝና ለምን እኔ የወደድኩትም አላካፈልላቸውም እነሱም ይወዱ ይሆናል ብዬ ነው እና ይዤ የቀረብኩት። እና በጣም አሪፍ ነው እውነት። አሰራሩን የመጀመሪያ አላውቅም ነበረ። ቅርብ ጊዜ ነው የለመድኩት። ትንሽ እንዲሁ በአይን ስታይ የሚከብድ ይመስላል። እንዴት እንደዚህ ከሊጥ እንደዚህ እንዴት ይደረጋል ብሎ ከዚህ በፊት ሰርቼዋለሁ፣ ቪዲዮ አድርጌዋለሁ። ግን ያው ሙሉ አይደለም፣ እንደዛው ግማሽ ቪዲዮ ነው እና ሙሉ ሰርተሽ አሳይን ያሉ ልጆችም ብዙ አሉ። እንደ እግዚአብሔር ፍቃድ ደግሞ ሙሉ ከመጀመሪያው እስከ መጨረሻው ይዤላችሁ እቀርባለሁ አንድ ቀን ብዬ አስባለሁ። አሁንም ቢሆን ሙሉ አይደለም፣ ግማሽ ነው። Already የተዘጋጀው በፈላ ውሃ ለመጨመር ብቻ የቀረ ነውና ከዚህ በኋላ ማለት ከእንደዚሁ ከተዘጋጀ በፊት ብዙ step ኦች አሉ። የሚያስፈልገን ምንም አይደለም፣ ካሜራ፣ ጨው ምናምን፣ baking powder ምንም አያስፈልገንም። ነጭ ዱቄት፣ ንፍሮ ዱቄት በውሃ ብቻ ነው የሚቦካ። በጣም ቀላል ነው። አንድ ጊዜ ደግሞ ከመጀመሪያው ጀምሬ ይዤ እቀርባለሁ ብዬ አስባለሁ። ምክንያቱም እንደዚህ እንደዚሁ ቢባል ትንሽ የሚከብድ ይመስላል። እኔ በአይን እያየው ሲሰሩ እያየውን ራሱ እንዴት እንደዚህ ይሰራል ብዬ ነበረ። ግን በኋላ በጣም ቀላል ሆኖ ነው ያገኘሁት ማለት ነው። እና የሚቦካ ያው ዱቄቱና ውሃው በመጠን ነው። ለምሳሌ 2 ኩባያ ዱቄት ከወሰደን 1 ኩባያ ሙሉ ሳይሆን ትንሽ ከሩብም ትንሽ ያለፈ ግማሽ ያልደረሰ ውሃ መጠቀም አለብን ማለት ነው። በደረቁ ነው የሚቦካ። በደረቁ ይቦካና ሸፍነነው እናስቀምጣለን አንድ ለ5 ደቂቃ ማለት አንድ ለ10 ደቂቃ ከዛም በላይ። ከዛ ደግሞ እንደገና አንዴ እናሸዋለን። አንዴ ደግሞ ተመልሰን ሶስቴ ማሸት ይፈልጋል። ምክንያቱም ለስላሳ እንዲሆንልን ማለት ነው። እንደዚህ ያህል እንዲጠቀለልልን ማለት ነው። እንደዚሁ አድርገን እንጠቀልለዋለን። መጠቅለሉ ግን እንደዚሁ እንደዚሁ ብዬ ብነግራችሁ ብዙም ላይገባችሁ ይችላል ብዬ አስባለሁ። ምክንያቱም እኔም መጀመሪያ ራሱ በጣም ይከብደኝ ነበረ እና አሁን ነው ያወቅኩት። እና በጣም አሪፍ በጣም ደስ የሚል ነው እና ለልጆች ራሱ በጣም ከምንም free የሆነ ደስ የሚል ለስለስ ያለ ፓስታ ነው። እንግዲህ ፓስታ በሊጥ እንዴት ነው የሚሰራ አትሉኝም? እና በዚህ መልኩ አሁን ለራሴ ቁርስ እያዘጋጀው ነው ማለት ነው። እንግዲህ ተጠቅልሎ የተቀመጠው በእንዲህ መልኩ ይነሳል ማለት ነው። አያያዝም፣ ምክንያቱም እንዳያያዝ ዘይት ስላለው ማለት ነው። ዘይት ተደርጎበታል። አያያዝም። በእንዲህ መልኩ እንግዲህ እንዲሁ መሳብ ነው። ምንም የሚያስፈልግ ነገር የለም። በእንደዚህ መልኩ እንስባለን። በራሱ ይላጠጣል። እሱ ያያችሁት እንደምታዩት ማለት ነው። ይላጠጣል። በጣም ቀላል ነው አሰራሩ፣ በጣም ቀላል ነው እላችኋለሁ። እንግዲህ በእንዲህ መልኩ መሳብ ነው። ምንም የሚያስፈልግ ነገር አይደለም። እንደዚሁ ካሜራው እንግዲህ ይቅርታ ያው የሚይዝልኝ ሰው የለም። እንግዲህ በራሴ ለእጅ ሁለት እጅ ለመያዝ ስላልተመቸኝ ያው በእንደዚህ መልኩ አስቀምጬው ነው በሆነ ቦታ ላይ፣ ግን ብዙም ጥራት የለውም ብዬ አስባለሁ። እንግዲህ እላቸዋለሁ ሊጡ በእንዲህ መልክ እንግዲህ ይሳባል። እንዴት አያያዝም አትሉኝም?
እኔማ መጀመሪያ እውነት ኧረ በስመ አብ ምንድን ነው እነዚህ ደግሞ ምን ሊሰሩ ነው? እባብ ነው የመሰለኝ ማለት ነው። እንደዚሁ ሲጠቀልሉ ምናምን ከለሩ ነጭ ይሁን እንጂ እባብ ነው የመሰለኝና መጀመሪያ እንዳየን እንዴ ምንድን ነው እንደዚህ የሚሰራው ብዬ አልጠየኳቸውም። ዝም ብዬ ያለው አንድ ወር ያህል ነው ያየሁት ማለት ነው እንደዚሁ ሲሰሩ። ከዛ በራሴ እየሞከርኩኝ እነሱ በሌሉበት ሰዓት የተረፈውን እያነሳው ዝም ብዬ ከፍሪጅ እየሞከርኩኝ ለመድኩኝ ማለት ነው። እና ግን በጣም ቀላል ነው። ለ3 ለ4 ቀን ፍሪጅ ላይ ማስቀመጥ ይቻላል። አንድ የተዘጋጀውን ስንፈልግ ውሃ አፈልተን ብቻ እንደዚሁ በቃ ይሳባል ማለት ነው። እንደዚሁ አድርገን በፈላ ውሃ ለመጨመር ብቻ ነው፣ ሌላ ምንም አይጠበቅብንም ማለት ነው። እና በጣም ደስ የሚል ነው። እና በእንዲህ መልኩ አዘጋጅተን እስቲ እንብላ። ይኸው እንግዲህ በእንዲህ መልኩ ጨርሻለሁ ማለት ነው። በቃ እንዲሁ ተይዞ መሳብ ብቻ ነው፣ ሌላ ምንም አይፈልግም። እንደምታዩት እንግዲህ በእንደዚህ መልኩ ማለት ነው። አሁን ደግሞ ታዩታላችሁ ውሃ እዚህ ጋር ፈልቶልኛል። Normal ፓስታ እንደምንሰራው ሁላ ማለት ነው። ይሄም እንደዚሁ ነው። ውሃን አፈልተን መጨመር ብቻ ነው። በአንድ ጫፏን እንደዚቹ ይዛለሁ። ከዛ በዚህ እያነሳ እሱ በራሱ እየተነሳ ይሄዳል ማለት ነው። አሁን እኔ ሳነሳ ታዩታላችሁ እንዲህ መልኩ እና በጣም ቀላል ነው። ግን መጀመሪያ ሳየው ትንሽ የሚከብደኝ ነበረ የመሰለው ማለት ነው የመሰለኝ። በኋላ ግን በጣም ቀላል ሆኖ አገኘሁት። ያው እንግዲህ ያው ሊጥ እንደዚህ ይሆናል። እስቲ አጭሩ በእንዲህ መልኩ ማለት ነው። ውሃ ውስጥ ሲገባ ደግሞ ሲበስል በቃ normally ፓስታ እየታሸገው ገዝተን እንደምንሰራ ነው የሚሆነው ማለት ነው። ይሄን ይመስላል። አብረን እናያለን። እንግዲህ አሁን ውሃው ፈልተዋል። ውሃው ላይ መጨመር ብቻ ነው ማለት ነው የቀረኝ። ከዛ ሶስ ደግሞ እንደምንፈልገው ነገር እናዘጋጀዋለን። በስጋም ሆነ በአትክልት እንደምንፈልገው ሶስ normal ያኛውን ፓስታ ስንሰራ እንደምንሰራው አይነት ሶስ እንሰራለን ማለት ነው። የፈለገን የጾም ከፈለገን ደግሞ የፍስክ በእንደዛው መልክ ሰርተን እንበላለን ማለት ነው። በጣም ቀላል ነው። ከመጀመሪያው ደግሞ ጀምሬ እስከ መጨረሻው ያለው አንድ ጊዜ እስቲ እሰራለሁ ቪዲዮን ማለት ነው። እስቲ እንደ እግዚአብሔር መልካም ፍቃድ ይሄን ይመስላል እንግዲህ አያችሁት። ይኸው ገመድ አይመስልም። ያው እንደዚህ ማለት ነው። በእንዲህ መልኩ ትንሽ እንዲቀጥንልኝ እንደዚህ አድርጌ እመታለሁ። ውሃዬ ፈልተዋል እንደምታዩት ይኸው በቃ በዚህ እጅና በዚህ ማለት ነው። አያችሁት? በሁለት እጅ ያለው። አሁን ደግሞ እስቲ እንየው ውሃው ላይ ሲጨመር እንዴት እንደሚሆን ማለት ነው። ወይኔ ካሜራ አስቸገረኝ እኮ እንዴት ያድርገው ልይዝ። አያችሁት? ውሃዬ ፈልተዋል። እንዲህ አያችሁት? በእንዲህ መልኩ በቃ
ይህንን ይመስላል ማለት ነው። Fresh ፓስታ መስራት ቀላል መንገድ ማለት ነው። አያችሁት?
የሆነ ማማሰያ ነገር ይፈልጋል። ይቅርታ ግን ቪዲዮ እንግዲህ በጣም በስነ ስርዓት እየቀረጽኩ አይደለሁም። እንግዲህ ያው ለመያዝም ስላልተመቸኝ ነው። ይህን ይመስላል።
ብዙ ጊዜ አይወስድም። አንድ 10 ደቂቃ ቢቆይ ነው ማለት ነው።
አንድ 10 ደቂቃ ቢቆይ፣ 10 ደቂቃ ኧረ ብዙ ነው ራሱ፣ ብዙ መብሰል አይጠበቅበትም። ያው ሊጥም ስለሆነ ማለት ከሊጥ ስለሆነ ጠንካራ አይደለም ማለት ነው። እንደተንተከተከው መውጣት ነው። አሁን በእንዲህ ሁኔታ መንተከተክ ብቻ ነው የቀረው። እንግዲህ ያያችሁ አሁን የራሱ ከለሩ ተቀይሯል ማለት ነው። ቅድም ነጭ የነበረው አሁን ተቀይሯል። እንዲሁ እንደተንተከተከው 5 ደቂቃ ቢበዛ ነው 5 ደቂቃ ራሱ ማለት ነው። በዚህ መልኩ
ይታያችኋል። እኔ ግን ካሜራው ምንም አልተመቸኝም ለመያዝ።
እንግዲህ በእንደዚህ መልክ ማለት ነው። አሁን እየፈላ ነው። ሲፈላ በቃ ሶስ አድርጎ መብላት ብቻ ነው። የተዘጋጀም ካለ ሌላም በአንድ ጎን እያዘጋጀን ከሆነ የተዘጋጀው ማለት ነው።
Ready የሆነ food፣ በጣም አሪፍ እና ቀላል የሆነ food ነው። ይታያችኋል። እሺ ውዶች፣ ይኸው በሰለ ማለት ነው። ከትኩሱ ውሃ አውጥቼው በዚህ በማጣሪያ ማለት ነው። ከሱ አውጥቼ እዚህ ጋር ቀዝቃዛ ውሃ አለ። የቀዝቃዛ ውሃ ለምን አስፈለገ እንዳትሉኝ፣ ያው normal ፓስታ ስንቀቅል ቀዝቃዛ ውሃ ላይ ማለቅለቅ አለያ ዘይት መጨመር ግድ ይላል። ለምን እንዳያያዝ ማለት ነው። ይሄ ደግሞ fresh ስለሆነ ዘይት አያስፈልገውም፣ ውሃ ብቻ ነው የሚያስፈልገው፣ ቀዝቃዛ ውሃ ማለት ነው። በእንደዚህ መልኩ አሁንም እንደዚሁ normal ከቧንቧ ውሃ ማለት ነው። በእንዲህ መልኩ ሁለቴ ወይም ሶስቴ ማለቅለቅ ይፈልጋል። ጠንካራ ይሆናል ማለት ነው። ጠንከር እንዲል እንደዚሁ ማለቅለቅ ያስፈልጋል። ይቅርታ ግን ምንም እየተመቸኝ አይደለም። ያው እንግዲህ ምን ይደረግ ብላችሁ ነው፣ ካሜራ ማን የለኝማ፣ ለዛ ነው። እና አሁን አንደኛውን አለቅልቀዋለሁ። አሁን ሁለተኛ በእንደዚህ መልኩ ማለት ነው። በእንዲህ መልኩ ከውሃው አጣርተን በቃ ወጣ። አያችሁ? ወይኔ አምላኬ፣ ካሜራው አስቸጋሪ ሆነ። እንዴት አድርጌ ላሳያችሁ? ወይ ጉዴ፣ አልተመቸኝም። እንግዲህ በዚህም ላሳያችሁ ማለት ነው። በእንደዚህ መልኩ በቃ አያችሁት፣ normal ፓስታ ወጣልን ማለት ነው። ይህንን ይመስላል እንግዲህ ከቤታችሁ አዘጋጅታችሁ ሞክሩት እና በጣም ቀለል ያለ ማለት ነው። ከምንም ነፃ የሆነ በውሃ ብቻ፣ ሀጥ ጨው እንኳን አይደረግበትም። በውሃ ብቻ ነው የምቦካው። ጨው ያው የምንሰራው ሶስ ወይም ስልስ ላይ ጨው ስለሚገባ እዚህ ጋር ምንም አያስፈልግም። በውሃ ብቻ ነው የምንቀቅለው ማለት ነው የምንሰራው። እና በጣም አሪፍ ምግብ ነው፣ ሞክሩት። በእርግጥ ከመጀመሪያው ጀምሬ ስላላቀረብኩት እንዴት አድርገን እንሞክር ትሉ ይሆናል። ያው ግን አንዴ ደግሞ እንደው እንደ እግዚአብሔር መልካም ፍቃድ ሙሉን አቀርባለሁ ብዬ አስባለሁ። እና በጣም አሪፍ ነው። ይህንን ይመስላል ዛሬ ምሳዬ ወይንም ቁርሴ ወይንም እራቴ ማለት ነው። ይህንን ይመስላል። ሰላም ሁኑ በያላችሁበት፣ የእግዚአብሔር ሰላም አይለየን። ተመልሰን ደግሞ በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ጊዜ ይሁንላችሁ። ሰላም ይደሩ።